እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ነሽ?
እግዚአብሔር ሁሉ ሰላም።
ሁሉ ሰላም? ኧረ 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 ጸግዬ ደህና ነሽልኝ?
አለን።
በስመ አብ በስንት ጊዜያችን ተገናኘን።
እንዴ በጣም ተነፋፍቀን አይደል የተገናኘን?
እንዴት ነሽ?
በጣም ደህና ነኝ።
ደህና ነሽ? ሰላም ነሽ?
አለን።
ኑሮ እንዴት ነው? ኑሮ እንደ ዘንድሮ፣
ኑሮ እንደ ዘንድሮ፣
ኑሮ እንደ ዘንድሮ ብለን
በዚህ ጋር እስኪ ይሄን ተሻገሩ። የቱ?
ይሄ በዛ ጋር ጸጌ።
ኑ ኑ በዚህ።
አትችለውም፣ እሱ አይመቻትም። የእሷ እኮ አይመቻትም። ዱብ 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 ስፖርተኛ።
ሰላም ሰላም ተመልካቾቻችን፣ እንዴት ናችሁ? ሰላም ናችሁ? እኛ እግዚአብሔር ይመስገን ደህና ነን።
ዛሬ ደግሞ አዲስ ልጅ ይዘን መጣን።
እንግዲህ ዛሬ ደግሞ ጨዋታ ትቀጥላለች። ተከታተሉን።
ጸጊ ምን ህይወት ታሪክ አላት? ዛሬ እስቲ ከኛ ጋራ እንግዲህ ቆይታ ታደርጋለች። እስቲ ወደ ጸገነት ማለት ነው። ጸገነት እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሰላም ነው ጸግዬ?
እግዚአብሔር ይመስገን።
አሁን የቆይታሽ ከኛ ጋር ይሆናል። ዛሬ እንግዲህ አዲስ ልጅ ነው ጸግን ይዘናት የመጣ ነው። እስቲ እንግዲህ ተመልካቾቻችን ያው የኛ ህይወት ምን ይመስላል የሚለውን ከኛ ተሞክሮ ያለውን ህይወት እንግዲህ ጸግዬን እጋብዛችኋለሁ ዛሬ። እስቲ ጸጌ ምን እንደምትለን እንሰማለን ማለት ነው። ጸግዬ እንኳን ደህና መጣሽልን።
እንኳን ደህና ቆያችሁ።
ጸግዬ ዛሬ እንግዲህ ከኛ ጋር መጥተሻል። እኛ ያው ያለሽን የህይወት ታሪክ ምን ምን እንደደረሰብሽ ከምን አንጻር በቁመትሽ ማጠር የህይወትሽን እንግዲህ እኛ እህቶችሽ ዛሬ እኛ አንድ ነን።
ስሜ ጸገነት ተክለ ሃይማኖት እባላለሁ። ሰፈሬ ያው መርካቶ አካባቢ ነው። የተወለድኩትም እዛው አካባቢ ነው። እድገቴም እዛው ተክለ ሃይማኖት አካባቢ ነው። በነገራችን ላይ እኔ እዛው ተክለ ሃይማኖት ቤተክርስቲያን ውስጥ ነበር የተወለድኩት። ወለደችኝና እናቴ ያው እናት ልበላት፣ ያው እናት ልበላት ያው ብዙ ባላቃትም እና ወለደችኝ። ሰው እንደሚወልደው ወለደችኝ። ለ12 ሰዓት ወለደችኝ። ጠዋት 12 ሰዓት ወለደችኝና ያው ባጋጠማት የኔን ችግር አውቃ ይሁን ተገንዝበው ምን እንደነገሯት ሐኪሞች አላቅም። ወይ ይቺ ልጅ ታድጋለች አታድግም የሚለውን ነግሯት ይሁን አላቅም። እና ወለደችኝ። ወደ 12 ሰዓት ተክለ ሃይማኖት ቤተክርስቲያን ውስጥ ጣለችኝ። ቤተክርስቲያን ውስጥ ስትጥለኝ ቤተ መቅደስ ውስጥ ነው አስቀምጣኝ ወጣችው። አንድ እናት ደግሞ እዛ አካባቢ ሁሌ ለቤተ ክርስቲያን ለተክለ ሃይማኖት ለቄሶቹ ትናገር ነበር። የምትነግራቸውም ነገር እንደ ራሴ ልጄ ናት ብዬ የማሳድገው፣ ትጦረኛለች፣ የማሳድጋት እንደወለድኩ አድርጌ ነው፣ ልጄ ናት እንጂ ያሳደግኳት አይደለም ብላ ነበረ የተቀበለችው። እሷም ያው አሳደገችኝ። በማሳደገችኝ ወደ 30 አመት ድረስ አሳድጋኛለች። 30 አመት ሙሉ ስታሳድገኝ ያው እናቴ ናት ብዬ ነው እንጂ ማቀው ሌላ ማለት እናትነቷን ነው እንጂ ማቀው፣ በቃ መውለዷንም የማቀው እናቴ ናት ብዬ የማቀውም እሷን ነበር። ግን በኋላ ላይ ነገሮች ሁሉ ሲመጡብኝ ያው ተክለ ሃይማኖት ቤተክርስቲያን ውስጥ መጣለኝ። ከዛ አንስታ እንዳሳደገችኝ፣ ከዛ ደግሞ ከቄሶቹ ፈርማ እንደተቀበለች፣ ልጄ ናት አሳድጋታለሁ ብላ ፈርማ ነው ከቤተ ክርስቲያን ውስጥ አውጥታ ተቀበለቻቸው ከቄሶች። እሷም እግዚአብሔር ይስጣት በመሀል ብዙም ያው አልተሳሳተችም ነበረ። አሳድጋኛለች 30 አመት ሙሉ። ከዛም በመሀል ስታሳድገኝ ስታሳድገኝ ያው ሞት አይቀርም። በመሀል ያው እናቴም ቤት ነበራት፣ ደህና ቤት፣ የኮራ ቤት፣ በጣም አሞላቃ ነበር ያሳደገችኝ። እናቴ ብዬ እኔም በጣም ነበረ በቃ እናቴን የማውቀው እናቴ መሆኗን እሷን ነው። ሌላ ማንንም ሰው አላውቅም። እናትም አባትም ሆና ያሳደገችኝ አንድ እናቴ ናት። እሷም አሳደገችኝ። በመሀል ያው ስታሳድቀኝ 30 አመት ሙሉ እናትነት መሆኑን እናቴ መሆኗን የማውቀው እሷን ነው። በመሀል ያው ሞተችብኝ። ድንገት ድንገት ነው የሞተችብኝ። አስታምሜ ያለው ለብዙ አመት አስታምሜ ከዛም በመሀል ሞተችብኝ። ስትሞትብኝ ያው ቤትም ጥላልኝ ነበር የሞተችው አይዞሽ ብላ። በመሀል ያው ኑዛዜም የለም አልተናዘዘችልኝም። ሌላ ችግር አያጋጥመኝም ብዬ ነበረ። ከዛም በመሀል ወንድሟ ደግሞ ያለመወለዴን አውቆ ይገባኛል፣ አንቺ ተወላጅ አይደለሽም ብሎ አትወልድሽም፣ በቃ ምንም ነገር አይገባሽም ብሎ በመሀል እሷ ስትሞትብኝ ከቤት ከእናቴ በቃ እና እኔ ነኝ አንድ ልጇ እምላትም በቃ እናቴም እና እሷ የምታውቀው ልጅነት ልጄ ናት ብላ የተቀበለችው እኔን ነው። እና በመሀል ይሄ ወንድም ተብዬው ከሰላሌ ፊቼ ነው መጥቶ በቃ አንቺ አይገባሽም ተወላጅ አይደለሽም ብሎ በመሀል አገና በመሀል ነው በቃ ሳላስበው ዛሬ ቤቴ ነው ብዬ በኮራ ቤቴ እናቴ ጥላልኝ በሄደችው ቤት ያው አንዳንድ ነገር ተጠቀሚበት ብላኝ የሚከራይም ቤት ነበረኝ። በዛ ቤት ነበረ ትንሽ ተስፋ አድርጌ እየኖርኩ የነበረው። ከዛም በመሀል እሷም ሞተችብኝ። እሱም በቃ አይገባሽም አንቺ በቃ ምንም ነገር አይገባሽም ብሎ ሳላስበው ነው ድንገት መጥቶ በፍርድ ቤት በቃ በፍርድ ቤትም በቃ ፍርድ ቤቱም ለሱ ወሰነለት፣ ፈረደለት። በመሀል እኔን አስወጡኝ። አስወጣኝና ያለሁት አሁን ራሱ በጣም የሚያስጠላ ህይወት ነው። በላስቲክ ቤት ውስጥ ነው የምኖረው። እንደገና ደግሞ በዚህ ሁኔታዬ አቅመ ደካማ ነኝ፣ አካል ጉዳተኛ ነኝ። አቅሜ አይችልም። እንኳን የወንዶች መጫወቻ ነው የምሆነው። ጊዜ አስከፊ ነው። እንደገና ደግሞ እኔ አቅሜ አይችልም ለአካል ጉዳተኝነት በጣም እንትን ነኝ። በቃ ትንሽ የምጠቃ ሰው ነኝ። አቅሜ አይችልም ለግንኙነትም ለማናቸውም እና የወንዶች መጫወቻ ከመሆን በቃ አካሌ በጣም ምንም ብዙ ጉዳት ደርሶብኛል። አሁን አንድ እናት ናቸው አስጠግተውኝ እግዚአብሔርን ፈርተው እስቲ ብለው ዝም ብለው ከላስኪት ቤት ያው እሳቸው እነሱም ቤተሰብ አላቸው፣ ግን ዝም ብለው ለጊዜው ዝም ብለው አንስተው በቃ ውዬ እገባለሁ አድራለሁ። በተረፈ ግን ምንም አይነት ነገር ገቢም የለኝ ምንም አይነት በቃ እግዚአብሔርን የፈራ ለአንዳንድ ነገር ብሎ ይረዳኛል። በተረፈ ግን ምንም አይነት ነገር የለኝም።
አሁን ለምሳሌ እናትሽ አለመሆናቸውን ስታቂ ምንድን ነበር የተሰማሽ?
ያው እናቴ ያለመሆኗን ያወቅኩት ከወንድሟ ነው። እሱ ማለት እዚህ ነዋሪ አይደለም፣ ሰላሌ ፊቼ ነው የሚኖር የነበረው። ከዛም ከዛ ድረስ እዚህ ልጆች ነበሩት እነሱ ናቸው information የሚሰጡት። እነሱ ያው መሞቷንም ያው ስትሞት እሱ ነው መጥቶ ቀብሯ ላይ ቀበረ፣ ወዲያው ወደ ሀገሩ ተመለሰ። ወዲያው ቀበረ፣ ወዲያው ተመለሰ ወደ ሀገሩ። እና እነሱ ያውቃሉ ይሄንን ሚስጥር አለመወለዴንም እነሱ ናቸው። በቃ ማኛ አሁን በቃ አንደኛ እናትሽ አይደለችም የሚሉት ነገር በቃ ትንሽ አይምሮዬን ነካኝ። ያው እኔ ደግሞ እናቴ ናት የማውቀውም እናትም አባትም ሆና ለፍታ ያሳደገችኝ ልጄን ብላ ከተክለ ሃይማኖት ቤተክርስቲያን ተቀብላ ያሳደገችኝ እናቴ ናት። ሌላ እናት የለኝም። እማውቀውም እናቴ መሆኗንም ነፍስ እስካወቅኩ ድረስ ነፍስ ማለት በቃ ሁኔታዬን ሁሉን ነገሬን ተቀብላ ሁሉን ነገር እንትን ብላ ለቤተ ክርስቲያን ፊርማ ተፈርማ የተቀበለችኝ ከተክለ ሃይማኖት ቤተክርስቲያን እሷ ናት።
ማለት እስከሚሞቱበት ያለው ሰዓት ላይ ድረስ አንቺ እናትሽ አለመሆናቸውን ታቂ ነበር ወይንስ አታቂም?
እኔ አላቅም ነበር።
አታቂም እስከሚሞቱበት ድረስ?
አላቅም። እናቴ መሆኗን ነው እንጂ የማውቀው ከህይወቷ ካለፈ በኋላ ነው ወንድምና የወንድም ልጆቿ እናትሽ አይደለችም ብለው እንትን ያሉኝ።
ያስረዱሽ?
ያስረዱኝ። እና ያው በፍርድ ቤት ወረቀት አምጥተው ሲሰጡኝ ነው ያወቅኩት።
ፍርድ ቤቱ ግን ለቤተሰቦቿ ለወንድሞቿ እህቶቿ ሲወስን አሁን አንቺ እንደምታውቂው ችግርተኛ እንደሆንሽ ወይንም አቅመ ደካማም እንደሆንሽ አልነገርሻቸውም ወይንም አልተረዱሽም?
ፍርድ ቤቱ አይቶኛል፣ ተገንዝቦኛል፣ ግን አልተረዱኝም።
እንጂ ምንም ምንም አሁን ከሳቸው ያገኘሽው ምንም ምንም?
አይ ዲኤንኤን እስከመሄድ ደረሱ እነሱ። ዲኤንኤን አለመወለዴን እያወቁ ያው እነሱ ያው ሰውዬ ወንድምየው ብር ስላለው ዲኤንኤን በቃ እኔ እናቴ እናት መሆኗን የማውቀው እንጂ እናቴ አይደለችም የሚለውም በአይምሮ ውስጥ የለም። እናትም አባትም ሆና ያሳደገችኝ እሷ ናት እንጂ በኋላ ላይ ነው እነሱ ዲኤንኤን እስከመሄድ በቃ ፍርድ ቤቱም እስቲ ዲኤንኤን ብሎ ወረቀት ሰጣቸው የዲኤንኤን። ከዛን እስከ ዲኤንኤን ድረስ እንትን ያደረሱኝ እነሱ ናቸው። እኔ ግን የማውቀው እናትም አባትም ሆና የማውቀው ያሳደገችኝም ወለደችኝም እምላት አንድ እናቴ እሷ ነበረች።
ሁሉንም ነገር የተረዳሽውና የሰማሽው ከሞቱ በኋላ።
ከሞቱ በኋላ።
ቁመትሽስ አሁን ለምሳሌ በቁመትሽ አጭር መሆንስ ያጋጠመሽ ነገሮች የሉም?
ያው በቁመቴ ያው ግማሹ ሰላም ማለት ግማሹ ሰላም መልካም ነው። እንደዚህ እስከ እንትን እስኪ ፍቅር የሚሰጥ ሰው ነው ግማሽ ሰው፣ ግማሽ percent ማለት ነው። ግማሽ percent ደግሞ በቁመት የሚደነግጡ አሉ። በቃ እስከ መጸጸት ድረስ የሚደርሱ ሰዎች አሉ። የማልረሳው ገጠመኝ በቃ አንዴ ያው ልጆች የማውቃቸው ልጆች ነበሩ፣ ከእነሱ ጋር የሆነ ነይ እስቲ ከእኛ ጋር ብለው ከእነሱ ጋር ወጣሁኝ ለመዝናናት። የሆነ ዝግጅት ነበራቸው፣ አብሬ ሄድኩኝ። ከዛን እነዛ ደግሞ የሆነ ዝግጅት ነበራቸው ጠሪዎቹ። ከዛን ከእነሱ ጋር በማህበር የእነሱ ማህበር ነበራቸው። እኔ ደግሞ የእነሱን ጥሪ አክብሬ ሄድኩኝ። ከዛን ያልጠበቅነው ነገር ነው ይዛችሁብን የመጣችሁብን አሉ። ከዛን ሲያዩኝ እንዴት ምነው ምናምን ብለው ሰዎች ሲጠይቁ ኧረ እሷ ምን አይነት አፈጣጠር ናት? ግን እኔ ሰው ማለት በአፈጣጠሬም በማናኛውም ነገር እኮራበታለሁ። ከማንም መስዬ በልጬ አድራለሁ። ማለት ምንም መስሎ አይታየኝም። በአፈጣጠሬ የፈጣሪ ስጦታ ነው። ምንም እኮራበታለሁ እንጂ ምንም አልጸጸትበትም።
ለምሳሌ እንድንጸጸት እኮ የሚያደርገን አሁን ለምሳሌ ማንም ቆንጆ ሆኖ መፈጠርን አይጠላውም። ማንም ቁመቱ ረጅም ሆኖ መፈጠሩን ስለማይጠላ፣ ግን እንደዚህ አሁን ለምሳሌ ምን አይነት ሰው ይዛችሁብን መጣችሁ፣ የማንጠብቀውን ሰው ነው፣ ምን አይነት አፈጣጠር ሲል ይሰማሻል።
አይጠላውም። ያ
ለምን?
ያንን ደግሞ
አዎ ማንኛውም ሰው ይሰማዋል። ግን ስሜትን ማለፍ መቻል አዎ ያ በመሆኑ በጣም ጎበዝ ነሽ።
አለብን። አይ በጣም እኔ በጣም ማለት ህዝብም እግዚአብሔር ይስጠው የዚህን ያህል ብዙ የከፋ ደረጃ አላደረሰብኝ። ማለት ሰውም ይቀርበኛል፣ እቀርባቸዋለሁ። ግን የዚህን ያህል አንዳንዱ ደግሞ በይበልጥ ግማሽ ፐርሰንቱ በጣም እንትን ናቸው፣ እንዲህ አይረዱም።
እውነት ነው። ቃል የምትጠይቂያት አለ?
አለኝ። አዎ ጥያቄ አለ። እንግዲህ በቁመቴ ብዙ የተሰማኝ ስሜት አለ ብለሻል። እነዛ ሰዎችም እንደዛ ማለታቸው ተሰማኝ፣ ያው እንደ ሰውኛ ማለት ነው።
አዎ።
ስለዚህ ኢትዮጵያኖች ደግሞ ያው አመለካከታቸው ወረድ ቢሉም የኛ አመለካከት ሰፋ ካለ፣ አስተሳሰባችን ቆንጆ ከሆነ፣ እነሱም አለማወቃቸው ነው። አለማወቃቸው እስከሆነ ድረስ እኛ ምን ነገ ምን ይገጥመናል፣ ምን ላይ እናርፋለን ብለው ያለማሰባቸው እስከሆነ ድረስ አንቺ ጭንቅላትሽን አሰርተሽ እኔም የእነሱ እኩል ነኝ፣ 9 ወር የተፈጠርኩ ነኝ ብለሽ ማሰብ አለብሽ።
ያ
ስንት አመትሽ ነው ጸገነት?
አሁን 26።
26፣ 26 አመትሽ ነው።
አዎ።
የእውነት?
26።
እኛ እኮ ሴቶች በብዛት እድሜያችንን ትክክል አንናገርም።
አይ no፣ አይ 26።
26።
አዎ።
እንደው እናትሽስ የወለደችሽ ልጄ ምን ደርሳ ይሆን ብላ አታውቅም?
አላውቅም።
ፈልጋሽ አታውቅም?
እኔም አላውቃት። በቃ እናቴ የምላት እሷ ነው ያሳደገችኝ፣ የሞተችብኝ እናቴ ብዬ በቃ ሁሉን ነገር የምትሆንልኝ አንድ እናቴ እሷ ነበረች እንጂ ስለ ሌላኛዋ እናቴ አላውቅም። እናትነቷን የማውቀው ይችኛዋን እንጂ ሌላዋን አላውቃትም።
እንደው ልፈልጋት አሁን በዚህ አጋጣሚ ስትወጣብሽ እናትሽ ይችኛዋ ሲሞቱብሽ ያሳደጉሽ እንደው እናቴን በዚህ አጋጣሚ ብፈልጋት አገኛት ይሆን አምላኬ ብለሽ ጸለይሽስ ወይ ተስፋ አድርገሽ አታውቂም?
በቃ አይ አይ መጸለይን መፈለግም ሳይሆን እማውቀው እናትነቷን እቺ የሞተችብኝ ነው አሮጊት እናቴ።
እንደው ከዛን ወዲህ እሱን ካወቅሽ ወዲህ አይደለም ምሳሌ የጠየቅኩሽ ጥያቄ ብለሽ አታውቂም።
No አላውቅም። አይ ፍላጎት የለኝም። እማውቀው በቃ እናትነቷን እማውቀው የእናትነት ጠረኗን አቅፋም ሆነ ባትወልደኝም አቅፋም ሁሉ ነገሯን ጡቷን እስከ ብዙ ነገር ደረጃ ያደረሰችኝ እችኛዋ እናቴ ደካማዋን እናቴ ነው።
ስለዚህ እሷ ተሞተችብኝ ወዲህ ጸልዬም ያችኛዋ እናቴን አገኛት ሆነ ብዬ ተስፋ አድርጌ ማላቅ ጸልዬም አላውቅም እያልሽ ነው።
አዎ እኔ ይቺኛዋን እናቴን ነው የማውቀው።
እሺ።
እሷን ነው በቃ እናት ፍቅርም ያለኝ የእናትነት ትንፋሿ ሁሉ ነገሯ ጡቷን አጥብታ ማንኛውንም ነገር በይበልጥ የእሷ ጓደኞች ናቸው ጡታቸውን አጥብተው እኩዮች ጓደኞች ነበሩኝ አብሬያቸው የተዋለድኩት እነሱ ናቸው። በይበልጥ የእናታቸውን ጡት እያስጠቡ እንትን እናትዬ ጎረቤታሞች ጎረቤቶቿ ጡቶቿን እያጠቡ ያሳደጉኝ ጎረቤቶቿ አሉ። እናቴም በቃ እንጂ አትችልም፣ መሃን ናት።
ጡት ማጥባት አይችሉም ነበር እነሱ? መሃን። እቅድሽ ምንድነው?
ስራ መስራት፣ ስራ የሆነ በቃ ወይ መንግስት ወይ ህብረተሰብ የሆነ ማረፊያ ቦታ ሰጥቶኝ ይሄንን ስራ መስሪያ ነው ብሎ ሰጥቶኝ መንግስትም ሆነ ማንኛውም ማረፊያ ቦታና ስራ ነው የምፈልገው።
ትዳር ህይወትስ?
No አይ no አልፈልግም።
ትዳር አዎ ትዳር አልፈልግም።
ቆይ ልንገርሽ፣ ትዳርስ ምናምን ይዘሽ ታውቂያለሽ ወይ እኮ ነው።
አላቅም አላቅም።
እሺ አሁንስ መያዝ አትፈልጊም?
አልፈልግም።
ለምን ይሆን? ምክንያቱ?
አይ ያው በቃ ማረፊያዬን ነው።
ምክንያቱ?
ማረፊያዬን ነው የምፈልገው። አይምሮዬ ውስጥ ማረፊያ ነገር የምፈልገው። በቃ ትንሽም ሆነ ማንኛውም ቤት ላይ ማረፊያና ውዬ የምገባበትን ቤት ነው እንጂ ሌላ አይነት ነገሮችን ፍላጎት የለኝም።
አዎ ጸገነትዬ ምን አለ መሰለሽ፣ ማንኛችንም ቢሆን ማረፊያ ቤት እንፈልጋለን። ግን ያንን ደግሞ ጊዜ እስከሚመጣልን ድረስ፣ ያ ጊዜ እስከሚስተካከልልን ድረስ እግዚአብሔር እኮ የሰማይ ወፎቹን ሳይዘሩ ሳይዱ በዛፍ ውስጥ የሆነች ሳር በሳር ሰርቶ አይደል እየኖሩ ያሉት። ስለዚህ እነሱን የሚያኖር እግዚአብሔር እኛንም እያኖረን ነው። ስለዚህ ተስፋ መቁረጥ የለብንም አይደል?
ተስፋ ቆርጬ አይደለም ግን ፍላጎት የለኝም። በቃ መጠለያ እስከማገኝ ድረስ።
ፍላጎትም እኛ ፍላጎትም አያልቅም። አዎ የኛ ፍላጎትማ አያልቅም።
ከዛ በኋላ ነው ባሉን የምትፈልጊው?
አይደለም። አይ በቃ
ባልን እፈልጋለሁ አለ። መጠለያ ሲኖረኝ ነው ባል የምፈልገው አለች።
ረዘም ያለ ቆንጅዬ መልከ መልካም
እሺ
እሺ
በቃ thank you።
ጸባይ ምን ያለው አንቺ?
ጀነን ያለ ጎምጀ
ጸባይ ውስጥ ምን ቢሆን ትወጃለሽ?
ጸባይ መልካም፣
ምሳሌ ምን አይነት መልካሞች?
ባህሪው ጥሩ የሆነ፣
አመለካከት ውስጥ
አመለካከቱም ለእኔ ያለው አመለካከት እኔም ለእሱ ያለኝ አመለካከት ጥሩ ነው። ያን ሰው በምለው መልኩ ማለት ነው። ግን አሁን ፍላጎት የለኝም።
ፍቅር ይዞሽ ያውቃል?
አያውቅም።
አትዋሺ።
አይ አያውቅም።
ምን አለ መሰለሽ ጸግዬ፣ ማንኛችንም ሰው ነን።
እሺ። አዎ።
እንደ ሰውኛችን ጓደኛ እንይዛለን።
ያ።
ጓደኛ ስንይዝ ደግሞ ጓደኛ ያዝን ማለት ፍቅር ይኖረናል። ያንን ጓደኛ ስንይዘው ፍቅር ሳይኖረን አንይዘውም። ግን አንቺ ያጋጠመሽ እንደዛ የያዝሽው ጓደኛ የለሽም በፍቅር ደረጃ?
አይ ያው የሚወደኝ ልጅ አለ፣ ግን እኔ ደግሞ ፍላጎት የለኝም።
አሁንም ይወድሻል?
አሁንም ይወደኛል፣ ግን እኔ አልፈልግም።
አንቺ አትፈልጊም።
ለምን ይሆን? ለምን ይሆን?
ለምንድን ነው የማትፈልጊበት? ምን በፍቅር ጉዳይ የተጎዳሽበት ነገር አለ?
አይ የተጎዳ
ይዘሽ የተጎዳሽበት ታሪክ ወይንም የተጎዳሽበት ነገር ካለ ያ ነገር ግልጽ አድርገሽ ልትነግሪኝ ትችያለሽ።
እሺ ያን ነገር እንዴት መሰለሽ፣ ፍላጎትም ማለት ጓደኛ ነበረኝ አሁንም እንዳለኝ ነው የምቆጥረው። ግን በአሁን ሰዓት ደግሞ በቃ እንትኑ የለኝም። በቃ አይምሮዬ ስራና የሆነ በቃ ችግር ላይ ስላለሁኝ በቤት አንፃር የቤት ችግር ስለሆነ ያጋጠመኝ ብዙ ነገር ጉዳት ስለደረሰብኝ ያንን ነው ሀሳቤ ወደዛ ነው የማስበው።
ወደዛ ነው ሀሳብሽ እንጂ ወደ ጓደኛ ለመያዝ ሀሳብ የለሽም።
የለኝም። ጎበዝ ነህ።
እሺ እኔ ግን አሁን የምመክርሽ ነገር አንዳንድ አጫጭሮች ሰዎች ስሜታቸውን እምቅ አድርገው ይዘው ቤት ውስጥ ይቀመጣሉ፣ አይወጡም ወደ ውጪ።
እሺ። ያ።
እና ምን ሆነው ነው ትያለሽ እነሱን አሁን?
አይ ያው ሰው ይፈልጋል። ሰው እኮ ሰው ነው የሚፈልገው። አንደኛ የራሳቸው ድክመት ነው እንጂ መውጣት እኮ ይችላሉ። እንደ እንኳን ከኛ የባሱ ይወጣሉ አይደለ? ከኛ የባሱ እኮ አሉ።
አዎ
ያው እኛም በቸርነቱ ኃይል በቃ እንደማንኛውም ከማንም እንበልጣለን ብለን ሰርተን እንገባለን።
እውነት ነው፣
ከእኛም እኮ የባሱ አሉ። እነሱ ራሳቸው ጎበዝ ናቸው፣ ሰርተው ይገባሉ።
እውነት ነው፣ ልክ ነው፣
ጎበዝ ናቸው በጣም ነን ብለው አያምኑም። ጎበዝ ናቸው። ለስራም በጣም ታታሪ ናቸው። ጎበዝ ናቸው።
ትምህርትስ እስከ ስንት ተምረሻል?
ልክ ነሽ።
ጨርሻለሁ።
ስንት?
12።
12 ጨርሰሻል? እንደው ማን ያስተማረሽ ያሳደጉሽ?
እኔ አፍሪካ አንድነት ፒያሳ ተምሬያለሁ። አለብሽው አስገብቶኛል።
አለብሽ አፍሪካ አንድነት ማ አለብሽ?
አለብሽው። አለብሽው ተካ የሚባል ያው ኢቲቪ ላይ ይሰራ ነበረ። ያው እሱም በመኪና አደጋ ነው ይሄ የሞተው ወደ ጅማ ሲሄድ እና እሱ ነበረ ትምህርት ቤቱን ከፍሎ ድርጅት አስገብቶኝ ከፍሎ አፍሪካ አንድነት አስተምሮኛል።
የሞተው። እሺ
ፒያሳ ተምሬያለሁ፣ ጨርሻለሁ።
እሺ። ያው ቆይታችን ከጸገነት ጋር ነበር። እኔና አለም ቆይታችን እንግዲህ ቃል ቤተሰብ የሚለውን subscribe፣ share፣ like በማድረግ ተባበሩን ዘመዶች፣ ወገኖች፣ እንወዳችኋለን። ኢትዮጵያኖች ኑሩልን። ስልክሽን ተናገሪ።
09 19 09 19 36 70 55።
ጠጋ አድርገሽ ያዥና። ሰላም ሁኑልን። ቻው ቻው።
ቻው፣ ሰላም ሁኑልን። መልካም ጊዜ የኔ ውድ። እንግዲህ በተመሳሳይ ፕሮግራም እንገናኛለን። ሰላም ሁኑልን። እሺ፣ ቻው።
ቻው።
እሺ።